የሰዓቱን ዜና እናሰማለን። በቻይና የደረሰው የመሬት መንቀጥቀጥ 7.1 ስኬል አስመዝግቧል። በመሀል አዲስ አበባ ላይ ለበዓል የተገዛው በሬ ቀውጢ አፈላ። በአዲሱ በፈረንጆች በአዲሱ ዓመት በ2025 የተከሰተው የቫይረስ በሽታ ስጋት ላይም ጥሏል። በቻይና ሀገር የደረሰው የመሬት መንቀጥቀጥ ከፍተኛ ጉዳትን ያስመዘገበ መሆኑን ታወቃል። በቻይና ተራራማ አካባቢ ማክሰኞ ማለዳ በደረሰ የከባድ የመሬት መንቀጥቀጥ የሞቱ ሰዎች ቁጥር 95ም ደርሷል። በተጨማሪም 130 ጉዳት እንደደረሰባቸው የቻይና መንግስት የመገናኛ ብዙሃንም ዘገቡ። በቲቤት ቅዱስ በምትባል ቬጋቴስ ከተማ በአገሩ ሰዓት አቆጣጠር ጧት 3 ሰዓት አካባቢ የደረሰው ርዕደ መሬት በሬክተር ስኬል 7.1 መጠን ያለው ሲሆን 10 ኪሎ ሜትር ጥልቀት እንደነበረውም የአሜሪካ ጂኦሎጂካል ሰርቬይ መረጃ ያሳያል። ጉዳት ከደረሰባቸው የመሬት መንቀጥቀጥ በኋላ በአካባቢው ከ40 በላይ ተከታታይ ንዝረቶች መሰማታቸውም ተዘግቧል። የመሬት ነውጡ የፈጠረው ንዝረት የቻይና አጎራባች በሆኑት በኔፓል እና በተወሰኑ የህንድ ግዛቶች ውስጥም ተሰምቷል። አደጋው የደረሰበት የቻይና ክፍል በተደጋጋሚ የመሬት ነውጥ አላ የመሬት ነውጡ የሚከሰትባቸው የቻይና ምድሮች አደጋው የደረሰበት የቻይና ክፍል በተደጋጋሚ የመሬት ነውጥ የሚከሰትበት ሲሆን አካባቢውም ከፍተኛ ስነ ምድራዊ እንቅስቃሴዎች የሚታዩበት መሆኑም ተነግሯል። በመሬት መንቀጥቀጡ የተመታችው ቬጋቴስ በቲቤት ከሚገኙ የቡድሃ እምነት ቅዱሳን ከተሞች አንዷ ነች። ከዳላይ ላማ ቀጥሎ በቡድሂዝም ሃይማኖት ከፍተኛ መሪ የሆነው የፓንቻን ላማ መቀመጫ የሆነችው ከተማዋ በአደጋ ጉዳትን ደርሶባታል። በፈረንጆቹ በአዲሱ ዓመት የተከሰተው ቫይረስ ዓለምን እያነጋገረ ይገኛል። የፈረንጆቹ 2025 ከገባ ወዲህ ኖሮ ቫይረስ ወይንም stomach flu በመባል የሚታወቀው አደገኛ ቫይረስ በከፍተኛ ፍጥነት እየተስፋፋ መሆኑን ሲዲሲም አስታውቋል። እንደ ሲዲሲ መግለጫ ትውከት፣ ትውከትና ተቅማጥ የሚያስከትለው ይህ ተላላፊ ቫይረስ በብዙ ሰዎች ላይ በመከሰት በዚህ ዓመት ሪከርድም ይዟል። የኖሮ ቫይረስ ምልክቶች ማስታወክ፣ ተቅማጥ፣ የሆድ ቁርጠት፣ ማቅለሽለሽ የሚያስከትልም ሲሆን አንዳንዴም ዝቅተኛ ደረጃ ትኩሳትም ወይም ብርድ ብርድ ማለት፣ ራስ ምታትና የጡንቻ ህመምን ሊያካትትም እንደሚችል የሕክምና ባለሙያዎች ይናገራሉ። ለቫይረሱ ከተጋለጡ ደግሞ ምልክቶቹ በሰውነት ላይ ከ12 እስከ 48 ሰዓታት ሊታዩም ይችላሉ። መከላከያው እጅን መታጠብ፣ የምግብ ንጽህናን መጠበቅ፣ የምግብ ማዘጋጀትና ሰዎች በጋራ ሊጠቀሙባቸው የሚችሉ አካባቢዎችን በበረኪና ነክ ነገሮች ማጽዳትና በቫይረሱ ከተያዙ ሰዎች ራስን ማራቅ መሆኑን ሲዲሲም ይመክራል። ይህ በጣም ተአምረኛና ከባድ ከኮሮና ቫይረስ በላይ ጠንካራ የሆነ ህዝብን ሊጨርስ የሚችልና ወደ ዓለም ላይ የተጋረጠ የመጀመሪያው ቫይረስም ተብሎለታል። ከዚህ ቫይረስ እንግዲህ አላህ ይጠብቀን፣ ፈጣሪ ይጠብቀን እላቸዋለሁ።
ወይኔ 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 ወይኔ!
አንድ ትልቅ በሬ፣ ለገና በዓል የተገዛው በሬ አልታረድም አልበላም በማለት ከተማውን ሲያናውጠውም ውሏል። ይህ በሬ በጣም ድንቅ የሆነ በሬ ነው። ጭራሽ አልያዝም፣ አልነካም፣ አልታረድም፣ አልበላም በማለት እየፈረጠጠ እየፈረጠጠ ሰዎችን በውጊያ እያሯሯጠ ከተማውን ድብልቅልቅም አድርጓታል። ብዙ መኪኖችም ጉዳት ደርሶባቸዋል። በቀንዱ እየተዋጋ እየተፋለሰ ሰዎችንም እያሳደደ ከኋላ ከኋላ እየሮጠ የተረገጠውም ሰው ጉዳትም የደረሰበትም ሰው አለ። ታሪከኛና ድንቀኛ በሬ ተብሎ ተሰይሟል። ይህ በሬ በጣም ታሪክ ያለው በሬ ነው። ለብቻው ታስሮ መቀለብና መደለብ ለታሪክ መመዝገብ ይገባዋል።
ይህ በጣም ተአምረኛ የሆነ በሬ አልታረድም በማለቱ፣ አልበላም በማለቱ፣ አሻፈረኝ በማለቱ ሰዎችን እያሳደደና እያባረረም ይገኛል ማለት ነው። ይህ በጣም ተአምረኛ የሆነ በሬ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ቤተሰቦቼ፣ የቻናል አድማጭ ተከታታዮች፣ እንግዲህ የዛሬው የነበረን ዜናዎች ይህን ይመስላሉ። በጣም ታሪክ ታሪክ ያላቸው በሀገራችን ላይም ሆነ በውጭ ዓለም ላይ እየተከሰቱ ያሉ አደጋዎች አሉ። ከነዚህ አደጋዎች ውስጥ ወደ እናንተ ያቀረብኩላችሁ የተለያዩ ዜናዎች እንዳሉ ተመልክታችኋል ማለት ነው። ሌሎች አዳዲስ መረጃዎች ወደ እናንተ እንዲደርሷችሁ like፣ share እያረጋችሁ፣ subscribe እያረጋችሁ እስከ መጨረሻ አብራችሁን ስለቆያችሁ ከልብ እያመሰገንኩኝ፣ በዓለም ላይ የሚከሰቱ አደጋዎች ዱዓ የሚያስፈልጋቸውና ጸሎት የሚያስፈልጋቸው ነገሮች ናቸው ማለት ነው። በጣም ከባባድ ወንጀሎች በበዙባቸው አካባቢዎች የተፈጥሮ አደጋም ሆነ የተለያዩ አደጋዎች እየተከሰቱም ይገኛሉ ማለት ነው። ከእንደዚህ አይነት አደጋዎች ደግሞ አላህ ይጠብቀን፣ ዱዓ ማድረግ ይጠበቅብናል። ዱዓ ልናደርግ ይገባናል ማለት ነው። በጣም ከባድ ነው። ዓለም እያስተናገደች ያለችው ነገር በጣም አስፈሪና ዘግናኝ የሆኑ ነገሮችን እያስተናገደች ትገኛለች። ኢትዮጵያም ሀገራችን እንግዲህ ሰሞኑን በአፋር ክልል እየተከናወነ ያለው በጣም ከባድ ነገር ነው ማለት ነው። እና ወገኖች ዱዓ ልናደርግ ይገባናል። ወደ አላህ መመለስ ይገባናል። ከአላህ ርቀናል። ወደ አላህ ተመልሰን ዱዓ አድርገን ራሳችንን ልንመልስ ይገባናል። በኃጢአትና በወንጀሎች እየተጨማለቅን እንገኛለን ማለት ነው። እንደዚህ አይነት አስከፊ አደጋዎች እና እንደዚህ አይነት ዘግናኝ ድርጊቶች በጣም የወንጀላችን መበራከት እና የወንጀላችን የኃጢአታችን መብዛት እንደሆነ መዘንጋት የለብንም። ዱዓ ማድረግ ይኖርብናል ማለት ነው። ወገኖቼ ወደ አላህ እንመለስ ልላችሁ እፈልጋለሁ። ለዛሬው የነበረን ቆይታ እዚህ ላይ ይጠናቀቃል። በቀጣይ ሌሎች መረጃዎች ወደ እናንተ እንዲደርሳችሁ like፣ share እያረጋችሁ፣ subscribe እያረጋችሁ እስከ መጨረሻ አብራችሁን ስለቆያችሁ ከልብ እናመሰግናለን። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።